ራቁት መጠመቅ አይቻልም። ምክንያቱም አጥማቂው ራቁቷን ሆና ፊቷ ቆሞ ጡቷ ውጪ ጠጉሯ አዛታች፣ ይሄ ሰውዬ ከምኞታ ኃጢአት ይነጻል፣ በዓይኑ አይቶ የተመኛትን አመነዘረባት ነው የሚለው ማቴዎስ 5 ቁጥር 27 28። ስለዚህ በዚህ ምክንያት ራቁት መጠመቅ አይቻልም። ወንዱም ሱሬ ማን ነው ፓንቱን ታጥቆ፣ ሴቶቹ ሁለቱን ነው መታጠቅ ያለባቸው። ፓንቱንም ይልበሱ ቀሚሱንም ይልበሱ። የእናቱ ዮርዳኖስ ሄጄ ያየሁት ነገር ቢኖር ምንድን ነው? ሙሉ እስከዚህ ድረስ እጅጌው ታይ ድረስ ቀሚስ ሁሉ የሚገባ ወንዱም ሴቱም ዮርዳኖስ የሚገባ ራቁት አይገባም። ቆመው ይጠብቃሉ አይሁዶቹ። ራቁት የሚገባ የለም። አዲስ አበባ ስትመጡ ራቁት የሚሆኑ ተብሎ ታውጇል። ራቁት ጥምቀት የለም። ምክንያቱም ጌታችን ለብሶ ነው የተጠመቀው። ራቁቱን ቢገፉት ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ምድር ተናወጠ፣ ድንጋዮች ተፈረካከሱ፣ ሙታን ተነሱ፣ ተንቀለቀበች መሬት። በእርቃነ ሥጋ ምክንያት አይደለም። ከነአን የተረገመው የካም ልጅ እርግማን ያመጣል ራቁትነት። በአይን የሚያመነዝሩ ሰዎች አሉ፣ የሚረኩም ሰዎች አሉ። ከባድ ነው። ያዝልኝ እናት የለም። ኩፋሌ 5:5 እግዚአብሔር ከእንስሳ ከአራዊት ከዚህ ዓለም ፍጥረት ለይቶ ለአዳም ልብስን ሰጠው። የሰው ልጅ ኀፍረቱን እንዳይገልጽ በሰማይ ጽላት ተጻፈ። አንብባችሁ ታውቃላችሁ? ኩፋሌ 5:5፣ ኩፋሌ 8:16፣ ኩፋሌ 16 ከ19 እስከ 20፣ ሁለተኛ ቆሮንቶስ 5 ከ2 እስከ 4፣ ዘጸአት 24 26። ራቁት መጠመቅ አይቻልም። ሌላው ብጃማ አንሶላ ለብሶ በታደረ ልብስ መጠመቅ አይቻልም። ይህንን አሁን ያልኳቸው ለብሶ ቤተ ክርስቲያን አይኬድም። ሁለቱም ጾታዎች የታጠበና አዲስ መጠመቂያ ልብስ ቢኖራቸው ይመረጣል። ሴቶቹ እንዳልኳቸው ሁለቱንም ለብሰው፣ ምክንያቱም በሚያስጮኋቸው ሰዓት አንድ ብርግድግድ ሲሉ አንድ ቢቀደድ ምንድን ነው የሚሆነው? ፓንቱ ካለ ሰብሰብ ማድረግ ይቻላል። ካህኑ ማጥመቂያ ክፍሉ ብቻውን እንዳይገባ አምስት ሰው አጠገቡ እንዲኖር ያስፈልጋል። ከተጠማቂዎቹ በስተጀርባ ሶስት ሰው፣ አንዱ ጭንቅላት ይዛል፣ ሁለቱ እጅና እጅ ይዛሉ፣ ሁለቱ ከግርጌ እግር አጠላልፈው ለየብቻ ይዛሉ። አምስት ሰው አጠገቡ ሳይኖር ቤተ ጥምቀት ውስጥ እንዳይገባ። የእናቴ ከባድ ነው አደጋው በአሁኑ ሰዓት። ሌላው ሁለቱ ጾታዎች ከ40ና ከ80 ቀን ጀምሮ ማንም ራቁቱን እንዳይገባ አይቻልም። አላጠመኩም እስካሁን፣ በኋላ እናገረዋለሁ። ሁለቱም መሸፈን አለባቸው፣ ወንዱም ሴቱ።